ክፍለ ከተማ የምግብ መድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ጽሕፈት ቤት ከየካ ክፍለ ከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤትና ከወጣት አደረጃጀቶች ጋር በመሆን የተዘጋጀ አጭር ፕሮግራም ነው። የአዲስ አበባ የምግብ የመድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን በደንብ ቁጥር 626 አንቀጽ ትንባሆን በማንኛውም ሕዝብ በሚሰበሰብበት ቦታ ወይም ደግሞ በሚገለገልበት ቦታ፣ በጤና ተቋማት፣ በሆቴሎች፣ በካፌዎች፣ በሬስቶራንቶች፣ በመመገቢያ ቦታዎች ማጨስ ክልክል መሆኑን ይደነግጋል። ይህንን በተመለከተ ይህን ሕግና ደንብ አክብረው ምን ያህል የተንቀሳቀሱ ተቋማት የሚለውን ነው በዚህ የምናየው። ስለሆነም በዚህ አዋጅ መሰረት በተለይ በዋናነት በክፍለ ከተማ ደረጃ በተመረጡ 28 ሆቴሎች፣ ባሮችና ሬስቶራንት እንዲሁም ካፌዎች መካከል ይህንን መመሪያ ተግባራዊ ከማድረግ አንጻር ምን ስራ እየሰሩ እንደሆነ የምናይበት ነው። በእይታችንም በርካታዎቹ ሕግና ደንቡን አክብረው ሲጋራ ማጨስ ክልክል መሆኑን ከክፍለ ከተማው የምግብ መድኃኒትና ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን በተፈራረሙት ፊርማና ውል መሰረት በሚታይ ቦታ ሲጋራ ማጨስ ክልክል መሆኑን ለጥፈዋል። ከዚህም ባሻገር በተቋማቸው ምንም አይነት ሲጋራ እንዳይጨስ በርካታ ስራዎች ይሰራል።
መንግስት አሁን ካወጣው እቅድ ጋር ከፍተኛ የሆነ እንቅስቃሴ እያደረግን ያለ ነው። ምክንያቱም ከጤና ቢሮ የመጡልን ወረቀቶች አሉ እንደሚለጠፋቸው፣ ግን ከዛ በዘለለ ደግሞ በራሳችን ሰፊ ሽፋን በመስጠት ሽንት ቤቶች አካባቢ እንኳን ሳይቀር በራሳችን ባሰራ የእነዚህን አይነት ነገሮች ለጥፈን ከፍተኛ እንቅስቃሴ እያደረግን ነው። መለጠፍን ብቻ ደግሞ ሳይሆን በአጋጣሚ በስውር ተደብቀው ደግሞ ለማጨስ የሚሞክሩ ሰዎችን ከጥበቃ ሰራተኞቻችን ጋር በመነጋገር ይህንን ነገር ለማስቆም ከፍተኛ ጥረት እያደረግን ነው።
ከድሮ ጀምሮ እኛ የምንጠቀምበት ቤት ነው። አዋጅም ወጥቶ እዚህ ከመለጠፉ በፊት እዚህ ቤት በባለቤቱ አማካኝነት ሲጋራ ማጨስ ፈጽሞ የተከለከለ፣ ለደንበኛ ክብር አለው። አልተከለከለም ብሎ ሲጋራ በህዝብ ላይ እንዳይጨስ ለማድረግ ለማስታወቂያ ያክል ካልሆነ በስተቀር ቀድሞ ጭራሽ እዚህ ቤት ውስጥ ሲጋራ አይጨስም። የምንወደውም ቤቱንም በክብር የምንወደው አንዱ ትልቁ ነገር ከጤና ጋር በሚገናኝ መንገድ ለዚህ ነው። ይሄ ደግሞ እውነታ ነው። ተደጋጋሚ ጊዜ ተጠቃሚ ብታናግሩ ይህን መልስ ነው የምታገኙት። ቢያንስ እዚህ ቤት ውስጥ እኛ ከ10 ምናምን ዓመት በላይ ተጠቃሚዎች ነው እዚህ ቤት ውስጥ እና ምንም እንደዚህ አይነት ነገር የለም። ቦታው ከመሆኑም በፊት መሆኑ ደግሞ የበለጠ የተሻለ ነገር ይፈጥራል። ጥሩ ነው፣ ለሁላችንም awareness ነው።
ላይ ሲጋራ አይጨስም እና እስካሁን ድረስ እኔ እስከሰራሁት ጊዜ ድረስ ተጭሶ አይቼ አላውቅም እና አይጨስም እና የሚያጨስ ሰውም የለም። በዛ ላይ ደግሞ ሲጋራ ማጨስ ክልክል ነው የሚለው በሩ ስር ተለጥፎ ነው ያለው።
ሲጋራ ሲያጭስ አይቼም አላውቅም። ሲጋራ እንኳን የሚጠቀም ሰው እዚህ ቤት ሳይሆን ሌላ ቦታ ጭሶ ያው በአዋጅ በወጣው መሰረት ነው አክብረን እየሰራን ያለ ነው። ያው ግድግዳ ላይ ለጥፈናል። ሲጋራ ማጨስ ክልክል ነው የሚል ጽሑፍም ለጥፈናል።
እሱ ትክክል ነው። እኛ ከዛ በፊትም ሲጋራ አይጨስም፣ ሲጋራ ሊጨስም አንሰጥም፣ እንከለክላቸዋለን። ከዛ በፊትም ያው ህግም ከመውጣቱ በፊት ቤቱ ያው ሲጋራ ተጭሶ አይታወቅም። እና ለምሳሌ የሚጨቃጨቁ ሰዎች አሉ። እዚህ አካባቢ አታጭሱ፣ እዚህ ጋር ስራ ቦታ ነው፣ ምግብ ቤት ነው። Customer ምግብ እየተመገበ ስለሆነ ሲጋራ ማጨስ ክልክል ነው። እኛም ያስቀጠናል። አለበለዚያ እምቢ ካላችሁ የህግ አካል አምጥተን በህግ አካል እንጠይቃቸዋለን ብለን ብዙ ጊዜ customer ኦች እናናገራቸዋለን። ያ በዛ በኩል እኛ ጋር ሲጋራ አይጨስም።
እዚህ በላና በረንዳ ላይ ሆኜ ነው ሻይ ቡና የምለው open air ለመፈለግ እና በፍጹም ሲጨስ አይቼ አላውቅም። ሲጋራ ከበሩ ላይ ሲጋራ ገዳይ ነው እየተባለ ለምንድን ነው ከዛ ከቦታው የማይቆመው? ገዳይነቱን already declare አድርጎታል። ግን ገዳይ ከሆነ መቆም አለበት totally ማለት ነው። በእርግጥ የሰዎች interest ን affect ማድረግ ባይሆንም እንደዚህ አይነት ነገሩ ቢቆም ጥሩ ነው የሚል ነገር አለኝ። እዚህ ቤት ግን አይጨስም።
ሊጠፋ ይችላል። ጥሩ ሕግ ነው፣ ጥሩ ደንብ ነው። ይህንንም ደግሞ ይህ ቤት ይህንን ደንብ እያከበረ
ሲጋራ ማጨስ ክልክል መሆኑ በጣም ተገቢ ነው። መጨስም የሌለበት ነው። የሚያጨሰው አንድ ነው፣ የሚጎዳው ግን ብዙ ነው። በዛ በጭሱ ተበክሎ ማለት ነው።
አሁን ሲጋራ መተው ጥሩ ነው። ሲጋራ ጎጂ ነው።
በሌላ በኩል ደግሞ ይህንን ውል ቢፈራረሙም በአካባቢያቸው ላይ ሲጋራ የሚያስጨሱ ወይም ደግሞ ሲጋራ ማጨስ ክልክል መሆኑን የሚደነግጉ አዋጆች፣ ማስታወቂያዎች የሚታይ ቦታ ያልለጠፉ፣ ወደ ሽንት ቤት የለጠፉ፣ ከጭራሽ ደግሞ ያልለጠፉ ተቋማትም አግኝተናል ማለት ነው። በተለይ አንዳንድ ተቋማት ኃላፊዎቹ ወይ ደግሞ የተቋሞቹ ስራ አስኪያጅ በምንም አይነት መልኩ እኛ ተቋም ላይ ሲጋራ አይጨስ ቢሉም እኛ የሲጋራ ቆራጮችን፣ ክሪቶችን እንዲሁም ደግሞ ሲጋራዎችን ጭምር ያገኘንበት ሁኔታ አለ።
መረጃውን ከሰማን ጀምሮ ለጥፈናለን። ሰውም ይተባበረናል። ደግሞ አያደርጉም። ቢያጨሱም ከውጭ ነው፣ ውጭ ነው የለም እስካሁን። በፊትም እንደዚሁ ነበር። አሁን እንደዛ ነው።
አልፎ አልፎ አንዳንድ ሰዎች እንትን ይሉ ነበር። አሁን ቀርተዋል። ጭራሽ ከተናገርን ጀምሮ የሚጠጡ ናቸው፣ የሚያጨሱ ነበሩ፣ ቀርተዋል። Customer ኡ ምንም የሚፈልግ አይደለም። ምግብ እየተበላ እንትን የሚጨስበት ሰው አይፈልግም። በተለይ የማያጨስ ሰው በአጠገቡ ሲጨስ ደስ አይለውም። የተጻፈው ነበር አይደል? እሁድ ዕለት ሰርግ ነበረ እና የሆኑ ልጆች የመርካቶ ልጆች ናቸው ሰክረው መጥተው እንትን አሉት፣ ገነጠሉት። ይሄ ደግሞ ምንድን ነው ምናምን ብለው ማለት ነው እንጂ እዚህ ሁሉም ቦታ ላይ ይሄው እንደምታየው ሁሉም ቦታ ላይ ተደርጎ ነበረ። አሁን ግን ያው ኮፒ ተደርጎ በሁሉም ቦታ ላይ ባር ውስጥ ሁሉም ነገር ውስጥ
በጤና ተቋም ስለ ሲጋራ ያለው ግንዛቤ እንግዲህ በተሻለ መጠን እኛም የተሰጡን ጽሁፎችን እዚህ ላይ ለጥፈናል። አስፈላጊ የሆነ ግንዛቤ እየሰጠን ነው እና ከማጨስ specially ይሄ ምግብ የሚመገቡበት ህጻናቶች የሚመገቡበትም ስለሆነ መመገቢያ ቦታ ላይ እዚህ ላይ ፈቃደኛ አይደለንም። እኛም እንትን ለማድረግም ሰው awareness እያገኘ ነው። ስለዚህ ከዚህ ከ10 ሜትር ወደ ላይ ራቅ ብለው ማጨስ የሚፈልጉ customer ኦች ያንን ነገር ጉዳት በማመጣት ነው። የገጠመም ችግር ትንሽ አንዳንድ አልፎ አልፎ ነው። ግን ያው ሰው ትንሽ የመግባባቱ ነገር ግንዛቤ እያገኘ በመጣ ቁጥር የመቀየር ነገር ይኖራል ብዬ አስባለሁ። እና ያው ከዛ በተረፈ የገጠመን ችግር የለም። ሰው እንደ መብቱ ነው የሚያየው። ሌላውን ሰው አልረብሽም፣ ይሄ ራሴን ነው ትከለክለኛለህ አይነት ነገር አለና ቀስ ብሎ ግንዛቤ specially ወጣቱም እንደዚሁ ይሄን ነገር መጀመሪያ ከተሰራ በኋላ እኛም ደግሞ ባለን ነገር ላይ መንግስት ያንን አስተዋጽኦ ካደረገ በኋላ ሰው ያኔ ወደ ሌላም እርምጃ ለመሄድ ይቻላል ማለት ነው።
ውሎውን ነው የምትመስለው የትም ቦታ ማለት ነው። አሁን እኔ የምውልበት የምሰራበት ቦታ ወጣቶች ናቸው አብዛኞቹ ማለት ግን ድጋፍ ያስፈልጋል። በቃ አሁን ሁላችንም እኔ አሁን አጫሽ ሆኜ የሆነ ሰው በቃ ሲጋራ ማጨስ በጣም አደገኛ እንደሆነ ብነግረው አይቀበለኝም። ጤናን ይጎዳል። ስለዚህ ማንም ሰው ሲጋራ ቢተው በጣም አሪፍ ነው።
ከዚህ በፊት ይጨስ ነበረ። ያው ለጥፈን ነበረ ሲጋራ ማጨስ ክልክል ነው የሚል ግን ይጠቀሙ ነበረ። አሁን ሰሞኑ እንትኑ መጥተዋል ማለት ከጤና ቢሮ የመጣውን እሱ ነገር ለጥፈን በእንትንም እየነገርናቸው ነው፣ ቃልም እየነገርናቸው ነው። አሁን እየሰሙ ነው። ውጭ ባለመጨሱማ አሪፍ ነው እንጂ ሰው ምግብ እየበላ የሚያጨስ ነበር ከዚህ በፊት። አሁን ግን በጣም ደስ ይላል።
ከመጀመሪያ እዚህ ዋናው ቤትና በረንዳ ላይ ሲጋራ ድሮም አይጨስም። መጀመሪያ ቤት ከተከፈተ ጀምሮ ለ principle ሲጋራ አይጨስም። ሬስቶራንትም ስላለው በመሀል ግን በ backyard ነው ጀርባ ላይ የ smoking area አዘጋጅተን ነበር። አሁን ከአዲሱ አዋጅ በኋላ ግን complete ሲጋራ አይጨስም። አብዛኛው ተማሪዎች ናቸው። ጓሮ ያልተዘጋጀ ቦታ ላይ ያጨሱ ነበር። አይረዱሽም፣ ችግር አለ። አሁን በየቦታው ለጥፈናል ማስታወቂያውን። እሱን በማስነበብ ቀስ በቀስ በማግባባት ነገሮችን እየፈታን
ለራሱ የቻለ ነበረ። አሁን እዚህ አይጨስም፣ እዚያ አይጨስም። ጓሮ ነበር የሚጨሰው። አሁን ማስታወቂያ ደግሞ ከተለጠፈ ጀምሮ ሁሉም ቦታ ከልክለናል።
ቤት ውስጥ አይጨስም ነበር። Normal ቤት ውስጥ ቆይተናል ከተከለከለ አይጨስም። ውጭ ላይ ደግሞ ባለፈ አናስጭስም። ማስጠንቀቂያ ሲወጣ አናስጭስም።
ከደረሰን ጀምሮ ደብዳቤ አቅርበናል። በየቦታው እያስቀመጥን ያለ ነው። ግን ከሰዎች ብስጭታቸውና ከስራ ማጣት አንፃር ብዙም አይደሉም፣ ደስተኛ አይደሉም። አንደኛ እኛ ራሱ ገብተው በሚያጨሱ ጊዜ ነው ስንላቸው የመቆጣት ፀባይ አለ፣ ወጥተው የመሄድ ችግር አለ። በዚህ ደግሞ አንዱ ሲገባ አንዱ ደግሞ ውስጡ ሽንት ቤት ገብቶ የሚያጤስ አለ። በትን አዘጋጅተናል፣ አሳሸ ፎቶኮፒ አድርገናል። ስለዚህ በየቦታው ግዴታ ማንጠልጠል አለብን በየቦታው። ቢያዩትም ቁመን ካልተናገርን ለጊዜው በደብዳቤ የሚያምን የለም። በደብዳቤ የግል የሚመስለው እንጂ በደብዳቤ የሚያምን አይመስለኝም። እንደማየው ከሆነ ይህ ተከትለሽ ይህ ክልክል ነው ካላልና ደብዳቤ እዚህ ላይ ቢያይ ያጤሳል። አታጢስ ብለነው ሽንት ቤት ገብቶ የሚያጤስ አለ። ነግረነው እንግዳ ፈርቶም ሰውን ፈርቶም ሽንት ቤት የሚያጤስ አለ። ስለዚህ ይህ ነው ብለሽ መቆጣጠር አትችይም። ግን መከታተል ብቻ ነው። ያው ውጭ ላይ አሁን ወጥተው የሚያጤሱ አሉ። እዚሁ ነው ውጭ ወጥተው የሚያጤሱ አሉ። እዚህ ስንከለከላቸው ውጭ ወጥተው ያጤሳሉ። ከወጣ ደግሞ ከተሽ አትከለክይም። ይመች ምታይ ይሄ አለ።
ማለት እዚህ ብዙ አይደለም፣ ትንሽ ውስን አንዳንድ ናቸው የሚገጥሙ። እነሱንም ህጉን እናስረዳቸዋለን። እስካሁን ያጋጠመኝ ነገር የለም። በምናስረዳበት መልክ ስለሆነ የምናስረዳቸው ቀስ ብለን እዚህ ጋር የማይጨስበት ቦታ እንዴት ነው ብለው ይጠይቁሻል አይደል? ለምን አይጨስም ምናምን ብለው ሲጠይቁሽ ቦታውን ትነግሪያቸዋለሽ። ገብቶሻል? እዚህ ጋር የማይጨስበት መንገድ እንደዚህ ነው ብለሽ ስለምትነግሪያቸው ቀስ ብለሽ ስለምታስረጃቸው ይረዱሻል። ያልሆነ ነገር የምትናገሪያቸው ከሆነ ግን የተለያየ ነገር ሊፈጠር ይችላል።
ሲጋራ ለማጨስ የሚሞክሩ በጣም ብዙ ሰዎች አሉ። ግን እዚህ አካባቢ ላይ ሲጋራ ማጨስ እንደማይቻል፣ ሌላ customer ኦችን ሊረብሽ እንደሚችል እና የአካባቢ ብክለት ሊያመጣ ስለሚችል፣ እኛ ደግሞ ይህንን አረንጓዴ ልማት green ኡን ለ customer ኦች ምቹና ጥሩ አየር እንዲያገኙ ለማድረግ ጥረት እያደረግን ስለሆነ ይህን ነገር ባለማጨስ እንዲተባበሩን በተቻለ አቅም ጥረት እያደረግን ነው። ያው ያጋጠመን ችግር ሰዎች ብዙ ጊዜ እንደ መብት የሚያዩት ነገር አለ። አንደኛ ምንድነው፣ ቤት ውስጥ አናጨስም፣ ውጭ ላይ ነው ያለነው የምናጨሰው የሚለው ነገር አለ። ውጭ ቢሆንም ከዚህ አትክልት green ውጪ ወጥተው እንዲያጨሱ በተቻለ አቅም በማግባባት customer ኦችንም ባለመጋፋት የማሳመን ስራ ነው እየሰራን ያለነው። ማስታወቂያዎችን ውጪ ላይ ውስጥ ቤት ውስጥ ነው በብዛት የምንለጥፈው፣ ውጭ ላይ አንለጥፍም። ውጭ ላይ በማግባባትና ሰዎችን እንዲገነዘብ እንዲያደርጉ ነው እንጂ የምናደርገው ውጭ ላይ እስካሁን የለጠፍንበት ሁኔታ ላይ አይደለም። ቤት ውስጥ ግን ማስታወቂያዎችን ለጥፈናል።
ሙሉ በሙሉ ጠፋም ባይባል ጥሩ ነው። አሁን ላይ ከሞላ ጎደል ቢያንስ ከ90 80% ጥሩ እየሄደ ነው። እና እዚህ ላይ እኛ በተቋማችን ውስጥ በፊት ይጨስ ነበረ። አሁን ከተሰጠን ሰዓት ጀምሮ ነግረናል፣ ለጥፈናል። ስለዚህ ሙሉ በሙሉ ባይቀንስ የተወሰነ percent የለም፣ አይታይም። አንዳንድ ልጆች እንደዚህ ሲያልፉ ምናምን በዛ ሊሆን ይችላል እንጂ እኛ ድርጅት ውስጥ ተጭሶ አያውቅም። እዚህ ጋር ሲጨስ ይደብረዋል። የሆነ ስለዛ ነገር ነው እንጂ የሚያወሩት ደስተኛ ሆኖ መጠቀም አይችሉም። ነገር ግን ካልተጨሰ ግን እኛም free ሆነን እናስተናግዳለን። ለምሳሌ እኛ ስናስተናግድ የሚጨስ ከሆነ የሚጨሰው ነገር እኛ እንድናስተናግድ ያደርገናል። የሆነ ሽታ አለው ምን አለው። በዛን ሰዓት customer ይሄንን ቤት ተመራጭ አያደርገውም። ትንሽ ተመራጭ ሊያደርጉት የሚችሉ ምንድነው? ጸጥታውን፣ ሲጋራ አለመጨሱ ከምንም በላይ ምርጫቸው ነው። እና ሙሉ በሙሉ እንዲጠፋ እናደርጋለን ከዚህ ቤት። ምክንያቱም እዚህ ላይ መጨሱ ትልቅ ድክመት እንደሆነ እኛም እናውቃለን። ስራችንም ይበላሻል።
ካፌ ውስጥ ሲጋራ ተጭሶ የማያውቅም ከድሮም አንስቶ ማለት ነው። እናም ደግሞ ለማጨስ የሚሞክሩ ሰዎች እንኳን ቢመጡ ማጨስ እንደማይቻል አስረድተናቸው ነው ተጠቅመው የሚሄዱት እንጂ እናጭስ ብሎ የሚለን ሰው የለም። አሉ፣ ማስታወቂያዎች አሉ። ውስጥ አይተሻል፣ መጸዳጃ ቤቱም አለው።
ሁሉም ተቋም ባያስጨስ ጥሩ ነው።
አዋጁ በጣም አስፈላጊና አንገብጋቢ ነው። ሲጋራ ማጨስ ክልክል መሆኑ በጣም ተገቢ ነው። መጨስም የሌለበት ነው። የሚያጨሰው አንድ ነው፣ የሚጎዳው ግን ብዙ ነው።
በዋናነት አዋጁ መውጣቱ ህዝብ በተሰበሰበበት ቦታ ላይ ሲጋራ እንዳይጨስ አዋጅ መውጣቱ ቅድሚያ የችግሩም ተጋላጮች የሆኑት ወጣቶች ስለሆኑ ጠቀሜታውም ለወጣቶች የጎላ ነው። የሚያጨሱበትን ቦታ በመከልከል ፍላጎታቸውና ከሱስ እንዲጸዱ ለማድረግ ወጣቶችን የተሻለ አስተዋጽኦ አለው ማለት ነው። ለዚህም ስራ ላይ ወጣቶች ከዚህ እንዲቆጠቡ የራሳችንን ስራ እየሰራን ነው። በአሁኑ ሰዓት ላይ እየሰራን ያለነው ስራ ህዝብ ከሚሰበሰብባቸው ቦታዎች ውስጥ ቅድሚያ የሰጠነው የምግብና የመጠጥ ተቋማቶችን ነው። ክፍለ ከተማችን ላይ ባሉት የምግብና የመጠጥ ተቋማት ማለትም ሆቴል፣ ካፌ፣ ባርና ሬስቶራንቶች ላይ ምንም አይነት ትንባሆ እንዳይጨስ የማድረግና ክፍለ ከተማውን ከትንባሆ ከምግብና መጠጥ ተቋማት ትንባሆ ጭስ ነፃ ለማድረግ ስራ እየሰራን ነው። በዚህም ላይ የመጀመሪያው ግንዛቤ መፍጠርና የማስጠንቀቂያ ደብዳቤ መስጠት፣ ቀጥሎ ደግሞ የስምምነት ፎርም የማስሞላት ነው። በተቋማቸው ትንባሆ እንዳይጨስ ስምምነት የማስሞላት ስራ ነው እየሰራን ያለ ነው። መጨረሻ ላይ በሶስተኛ ዙር ላይ የምናደርገው ይህንን በማይተገብሩ ተቋማት ላይ ተቋሙን እስከ ማሸግና እርምጃዎች እስከ መውሰድ ደረጃ ላይ እንደርሳለን ማለት ነው።
አስተዳደሩ በቀጣይ የሚወስደው እርምጃ ምንድን ነው? በአንጻሩ ይሄ አዋጅ መውጣቱን በርካታ ነዋሪዎች ወይም ደግሞ ያገኘናቸው በካፌ ሲገለገሉ ሲጠቀሙ ያገኛቸው ነዋሪዎች አዋጁ ጥሩ ነው፣ ይሄ አዋጅ መውጣቱ የእኛን ምቾት ይጠብቅልናል ወይ ደግሞ በሰላም እንድንዝናና ያደርገናል፣ ከውጭ አጫሽ እንዳንሆን ያደርገናል የሚል ነገር አንስተዋል። ይህም በጥሩ የሚታይ ነው። እነዚህ ሰዎች ያሉትን አጠቃላይ እናያለን። እዚህ ላይ ሴክተሩ ምን ይላል፣ በቀጣይ እዚህ ላይ ምንድን ነው የሚሰራው የሚለውንም አብረን የምናየው ይሆናል።
የትንባሆ የቁጥጥር ማዕቀፍ በአጠቃላይ በዓለም አቀፍ ደረጃ የቁጥጥር ማዕቀፍ አለው። ትንባሆን ሕዝብ በተሰበሰበበት ቦታ ላይ ማንኛውም ሰው፣ ማንኛውም አጫሽ መጠቀም የለበትም የሚል አጠቃላይ የሕግ ማዕቀፍ አለ። ዓለም አቀፋዊ ሕግ ነው። ይህ ዓለም አቀፍ ሕግ ደግሞ በሀገራችን ደረጃ ምንም እንኳን ዘግየት አድርገን ብንቀበለው በአሁኑ ሰዓት በከተማችን ደረጃ ብሎም በአገር አቀፍ ደረጃ በአዋጅ 661/2002 በፌዴራል ደረጃ የወጣው አዋጅ ላይም አለ። ይህን መነሻ በማድረግም በአዲስ አበባ ከተማም ቻርተሩን መነሻ በማድረግ በአዋጅ 30/2004 አጽድቆታል። በየደረጃውም ደንብ ቁጥርም በተለይ በእኛ ሀገር 60 በአዲስ አበባ ደረጃ ማለት ነው ደንብ 60/2006ን ትንባሆን የሚከለክሉ ክልከላ ያላቸው የተለያዩ ደንቦች ወጥቷል ማለት ነው። ስለዚህ አጠቃላይ ምንድነው አሁን የትንባሆ ሕግን የቁጥጥር ስርዓቱን በእኛ ሀገር ውስጥ ያስፈለገበት ዋና ምክንያት በዓለም አቀፍ ደረጃ 7 ሚሊዮን የሚሆኑ ህዝቦች በትንባሆ ምክንያት ይሞታሉ። ከዚህ ውስጥ ደግሞ 10% አካባቢ የሚሆነው ወይ ደግሞ ወደ 890 የሚሆኑ የህብረተሰብ ክፍል ደግሞ አጭሶ ሳይሆን በሁለተኛ ጫሽ የምንለው ወይ ደግሞ second hand smoker የምንለው በእንግሊዝኛ ብዙ ህብረተሰብ ክፍልን ተጠቂ ያደርጋል ማለት ነው። ስለዚህ ይሄ በተለይ ትንባሆ በህብረተሰብ ላይ ሰፊ የሆነ ችግሮችን ያመጣል። አንደኛው የጤና ችግር ያስከትላል። በሁለተኛ ደረጃ የኢኮኖሚያዊ ቀውሶች ያመጣል። በሶስተኛ ደረጃ የማህበራዊ ቀውስ ያመጣል። በአራተኛ ደረጃ ደግሞ የአካባቢ ብክለት ያመጣል ማለት ነው። እንግዲህ እነዚህ ሰብሰብ አድርገን ስናያቸው በርካታ የሆኑ በአንድ ማህበረሰብ ውስጥ የተለያዩ ችግሮች ያስከትላል ማለት ነው። ስለዚህ ሀገራችንም ይህን መነሻ በማድረግ ያው ሰፊ የሆነ የቁጥጥር ስርዓት የተለያዩ የንቅናቄ ስራዎችን እየሰራን ያለ ነው። እስካሁን ሰፊ የሆነ በትምህርት ቤቶች ላይ፣ በተለያዩ የህዝብ አደረጃጀቶች ላይ፣ በማንኛውም ህዝብ ይኖርበታል የምናስባቸው ቦታዎች ላይ ሰፊ የሆነ የግንዛቤ ትምህርቶችን ስንሰጥ ቆይተናል። ስለዚህ አንዱም የዚህ አሁን ላይ ደግሞ ለየት ባለ መንገድ ቀጣይ የቁጥጥር ስርዓቱን ለማጠናከር ሲባል በአሁኑ ሰዓት ቅድም እንደተገለጸው ያው ሲጋራ ከማይጨስባቸው ቦታዎች ዋናዎቹ አንደኛ በሆቴሎች፣ በካፌዎች፣ በባርና ሬስቶራንት፣ በሬስቶራንት፣ በካፌና ሬስቶራንት እንዲሁም በሌሎች እነዚህ ህዝብ ይሰበሰብበታል ብለን የምናስባቸው ቦታዎች አሉ። ትምህርት ቤት፣ የመንግስት ተቋማት፣ የNGO ሊሆን ይችላል፣ ማንኛውም መስሪያ ቤትም ጭምር ሲጋራ በዛ ከግቢ ውስጥ ማጨስ የሚከለክለው ህግም በአዋጁም በደንቡ የሚወጣ ስለሆነ ይህን የቁጥጥር ስርዓት ወደ ተሻለ ደረጃ ለማድረግ አሁን እንደ የካ ክፍለ ከተማ ሰፊ የሆነ ንቅናቄ ስራም የሰርቪላንስ ስራም እየሰራ ነው የምንገኘው ማለት ነው። በአሁን የመጀመሪያ ዙር የተሰራው ስራ ተቋማትን የማሳወቅ ስራና ቀጣይ እንግዲህ ይህን ስራ ካጠናቀቅን በኋላ ወደ ሁለተኛው ስንገባ፣ ሁለተኛው ደረጃ ላይ ስንገባ ከአሁን በኋላ ያው እነዚህ ወጣቶች ደብዳቤ ማድረስ ብቻ አይደለም። ከአሁን በኋላ ያው እነዚህ ወጣቶች ሰፈራቸው ነው ያሉት፣ ሁሉም በየቀጠናቸው ነው ያሉት እነዚህ ወጣቶች። ስለዚህ በእነዚህ ወጣቶች አማካኝነት በማንኛውም ቤት ሲጨስ ከተገኘ፣ አንድ ሆቴል ለምሳሌ ሲጋራ ሲጨስ ከተገኘ እነዚህ ወጣቶች ያው የዚህ የቶባኮ ቁጥጥር አምባሳደሮቻችን ናቸው። ማንኛውም ሰዓት ላይ ቀንም ሊሆን ይችላል፣ ማታም ሊሆን ይችላል። ይህንን ህግ የተላለፈ አካል ወዲያውኑ በስልክ የመረጃ ልውውጥ ስርዓት ዘርግተናል። ወዲያው መረጃ ይሰጠናል። በተሰጠን መረጃ መሰረት የ confirmation ስራ እንሰራና እዚህ ካሉት ተቆጣጣሪ አካላት ጋር ያው ባስቀመጥነው የ warning ደብዳቤ መሰረት እርምጃ እንወስዳለን ማለት ነው።